በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚያ ዘመን ስለ ሕዝቡ የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብህ ሁሉ እያንዳንዱ ይድናል። ትንቢተ ዳንኤል 12 ቁጥር 1።
ግንባሬን አልሰጥህ መሳለሚያዬ ነው። ቀኝ እጄን አልሰጥህ ማማተቢያዬ ነው። መላው ሰውነቴ የአምላክ ማደሪያ ነው። ጠላቴ በኢየሱስ እቃወምሃለሁ። በትምህርተ መስቀል እገስጽሃለሁ። ባልጠበኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ። አስጨናቂው ዘመን እንደሆን አውቃለሁ፣ ግን ደግሞ ጌታዬ ሁሌም ከፊቴ ነው። ሊፈጸም ግድ ነው ጌታ ያለው ሁሉ፣ የትንቢት ጊዜ ነው እንዲፈጸም ቃሉ። ስለዚህ አልሰጋም በነገሮች ሁሉ፣ ባልጠበኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ። እምነቴን ላልከዳት ከንቱ ትለፋለህ፣ ምልክቴ መስቀል መሆኑን ታውቃለህ። የሞት መርዝ ያለበት ምልክት አልሻም፣ እስከ መጨረሻ የሚጸና አይሞትም። ሥጋዬም ብትገለው ነፍሴን አታገኝም። ባልጠበኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ። በሚያብለጨልጨው ዓለም ተደብቀ ለሰው ልጅ አሳቢ ለመሆን ትሻለ፣ ግን አንስተውም ዘዴህ መቼ ጠፋን? እናመልጥሃለን ወንጌል እያነበብን። ቀኒቱም ታጥራለች በአምላከ ቅዱሳን። ባልጠበኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ።
ግን አያስተውልም። መጽሐፈ ኢዮብ ምዕራፍ 33 14። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይድረሰው፣ አሜን።